በዛሬው ቪዲዮ ሀቢባ ላይ ከባድ ዘመቻ ተነሳ።
እሷ የሰውን ገመና እንደምታወጣ የባሏን ገመና አሁን ቅርብ ጊዜ ሴት ጋር እየተላላሰ ልከውልኝ ነበር።
ወሽመጤ ቁርጥ አለ ያለው ግለሰብ ለትዳሬ መፍረስ ሀቢባ ተጠያቂ ነች እያለ ይገኛል።
ሀቢባ እቺ ልጅ ትዳሯን ፈታ ስለሄደች ጀግና ነች ብላ ሸለመቻት።
ሀቢባን በምላሹ ብሯን ስላልተበላች እንጂ ትዳሯን ስለፈታች አይደለም የሸለምኳት ስትል የራሷን ምላሽ ሰጥታለች።
እኔ ልጅቷን የሸለምኳት ስለተፋታች አይደለም፣ ብሯን ስላልተበላች ነው።
ተወዳጇ ሙዚቀኛና ተዋናኝ ሳያት ደምሴ ልትሞሸር መሆኑ ተሰማ።
ተወዳጁ አርቲስት ሳያት ደምሴ ልትሞሸር ነው።
እነዚህንና ሌሎችንም እናንተን ፈታ ዘና ያደርጋሉ፣ ግርምትን ይጭራሉ፣ ብሎም የእናንተን ምክርና ተግሳጽ ይፈልጋሉ ብዬ ያሰብኳቸውን ቪዲዮች ሰብሰብ ሰብሰብ አድርጌ ከቻሳ በኮረኮንቻሳ ብዬላችኋለሁ። ውዶቼ እንዴት ናችሁ? እንኳን ወደ ኤፍራታ ቲዩብ የዩቲዩብ ቻናል በሰላም በጤና በፍቅር መጣችሁ። እንኳን ደህና ቆየኋችሁ። አረፍ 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 በሉ። እንግዲህ እንደተለመደው ይሄ ቤት ፍቅር ይፈልጋል። ፍቅር አሰጣጡ ደግሞ እጅግ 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 በጣም ቀላል ነው። Subscribe፣ like፣ share በማድረግ ለዚህ ቤት ፍቅር መስጠት ይቻላል። ሀሳብ አስተያየታችሁን ደግሞ comment ላይ ጻፍ ጻፍ አድርጉ በቅንነት። ብዙ ወሬ ያበዛን፣ ወደ ቪዲዮ።
ተማምኜ ወጣው በጌታዬ ጉልበት ጉልበት ጉልበት፣ እኔ የፈራሁት ተመታ በድንገት በድንገት በድንገት።
የቶማስ ቀልድ ትዝ አለኝ። ካሰች ባልሽን ለምን ፈታሽው ምናምን ተብላ ስትጠየቅ አንድ ቀን ነው እንግዳ መጥቶ አልጋ ላንጥፍ ብሎ ያለመደበትን ሲንጠራራ ስንጥቃየው ዘጋኝ ዘጋኝ ዘጋኝ።
ዛሬ ለአንተ አንድ ጥያቄ አለኝ። በቢራ ዳቦ ሲሰራ አይተህ ታውቃለህ? እንግዲያውስ ዛሬ ላሳየህ። የቢራ ዳቦ ስል እንግዲህ ቢራ የምትወዱ ሰዎች በቢራ ብቻ አይደለም የሚሰራው። እንደ normal ዳቦ ዱቄት ያስፈልገዋል።
እሺ።
ስኳር፣ ጨው፣ ዘይት፣ አንድ የሻይ ማንኪያ baking powder፣ በስተመጨረሻ ዋናው ነገር ቢራ።
ቢራ።
ይህንን አድርገን
ኧረ ወገንታት ደግሞ እንዴት ነው የሚጋግረው? ጉድ ነው እንዴ! ዳቦዎቹ ራሱ ሲወጡ ሰክረው ነው የወጡት። እዚህ ሰውዬ ጋር እንግድነት ተጠርታችሁ የምትሄዱ ሰዎች ተጠንቀቁ። በዳቦ ጨብ ብላችሁ እናቴ ታሪካችሁን በዳቦ ሰከሩ ነው የሚያስብለው።
በመጨረሻም ተወዳጁ አርቲስት ሳያት ደምሴ ልትሞሸር ነው። ይህም ጉዳይ በአሁኑ ሰዓት የበርካቶችን ትኩረት የሳበ ሲሆን ብዙዎችም እውን ሳያት ልታገባ ነው ወይንስ መረጃው ስህተት ነው እያሉ እየጠየቁ ሲሆን በዙሪያም የሳያትን ልብ ያሸፍተው ይህ ሰው ማን ነው የሚለውን ጥያቄና እውን ጋብቻ ውስጥ ሊደረግ ነው ስለሚለው መረጃዎችን አካፍላችኋለሁ። ሳያት ደምሴ እጅግ በጣም ተወዳጅነትን ያተረፈች አርቲስት እንዲሁም ተዋናይ ጀግና ሴት ስትሆን ለብዙዎችም ምሳሌና አርአያ ተደርጋ ትወሰዳለች። ሳያት እጅግ በጣም ጨዋ፣ ደግ፣ የተረጋጋች ልባም የሆነች ልጅ ናት። ታዲያ ግን እስካሁን ያለማግባቷ ሚስጥሩ ምንድን ነው የሚለው ነገር ለብዙዎችም ያልተፈታ ቅኔ ቢሆንም ብዙዎች ግን ሳያት በልጅነቷ በወንዶች የደረሰባት ጥቃት ጠባሳ ጥሎባት አልፏል። ለዚያም ነው ያላገባችው ሲሉ ቢደመጡም አንዳንዶች ደግሞ ሳያት ጠንካራ ሴት ናት፣ የሚገጥሟትና date የምታደርጋቸው ሁሉ የእሷን መስፈርት አሟልተው ስላልተገኙ ነው ሲሉ በሁለት ጎራ ተከፍለው ይከራከራሉ። ታዲያ ይህንንም ተከትሎ ሳያት በሀገር አሜሪካን ከሚገኘው በሚዲያም ከማይታወቀው ሰዓሊና ደራሲ ሴም ገነት ጋር መታየቷን ተከትሎ ብዙዎች ድስት ግጣሙን አያጣም፣ ሳያት አሁን ገና የሚሆናትን ልጅ አገኘ ሲሉ በርካቶችም ገና ሰርግ ሳይደረግ ምኑም ሳይታወቅ በጉጉት ሳያት ልታገባ ነው ብሎ ቢያስወሩም ልጁ በኢንስታግራሙ ላይ ሳያት ምርጥ እህቴ ናት፣ የምትረዳኝ ናት ሲል ጽፏል። ይህ ማለት ጓደኛው እንጂ የፍቅር አጋሩ አለመሆኗን አረጋግጧል። ይህ ነው ያለው እውነታ።
እንግዲህ ሁላችንም ምኞት ሳያት ደምሴ እንድታገባ ነውና እኔም በጣም በጣም ከምወዳቸው ተዋናያኖች መካከል አንዷ ነች። ሁሉም ሰው በሚባል ደረጃ ሳያትን በጣም ይወዳታል። የብዙ ሰዎች crush ነች። እንግዲህ ሳያት እንዴት እስካሁን አላገባችም፣ እንዴት አታገባም የሚሉ ጥያቄዎች በተደጋጋሚ ይነሱባታል። እሷም ለዚህ ጥያቄ ምንም አይነት ምላሽ ሰጥታ እንደማታውቅ ይታወቃል።
እንግዲህ ከሰሞኑ ሳያት ልታገባ ነው የሚሉ እሩምታዎች ይሰማሉ፣ ግን የተረጋገጠ መረጃ እስካሁን አልተገኘም። ከአንድ ሰው ጋር ታየች ተብሎ ነበረ። እሱም ደግሞ ንጹሕ እህቴ ነች የሚል ምላሹን ሰጥቷል። እንግዲህ ሳያት እህታችን እንድታገባ የሁላችንም ምኞት ነው። አይኗን ባይኗ እንድታይ፣ እንድትወልድ፣ ቤተሰብ እንድትመሰርት እንፈልጋለን። በጣም ስለምንወዳት እንግዲህ ምክንያት ይኖራታል። የሰው ልጅ ለምን አላገባም፣ እንዴት አላገባም ተብሎ መጫን አለበት ብዬ አላስብም። ጫና ውስጥ ማስገባት እሷን አለብን ብዬ አላስብም። ግን ደግሞ የብዙ ሰው ምኞት ነውና እኛም እንደ ሰው እንመኝላታለን። መልካም የሆነ ትዳር እንዲያጋጥማት፣ መልካም ሰው እንዲያጋጥማት የኔ ምኞት ነው። I hope የእናንተ ምኞት ነው ብዬ አስባለሁ።
ሲቸግረኝ በቃ ለምን አልጠይቃትም? ባለቤቴ አይደለች እንዴ? እግዚአብሔር ቃል ያገባኋት ባለቤቴ ነች። ለምን አልጠይቃትም? ከቸገረኝ ሌላ ሰው ከምጠይቅ አልኩና ውዴ ትንሽ ሳንቲም ቸግሮኛል፣ ስራ ጠፍቷል፣ ትንሽ ሳንቲም ቸገረኝ፣ ትንሽ ካለሽ ላኪልኝ አልኳት። በእግዚአብሔር ፊት አግብቼ የምዋሸው ነገር የለም። እውነታውን ተናግሬ በቃ ውጭ ነው ስላት፣ አይ የለኝም የለኝም፣ ገንዘብ የማገኘው ከ3 ወር በኋላ ነው፣ እጄ ላይ ያለውን በሙሉ አስገብቻለሁ እና ብር የማገኘው ከ3 ወር በኋላ ነው አለች። ኧረ ተይ ትንሽ ካለሽ ከጓደኞችሽም ቢሆን ተቀበይና ትንሽ ካለሽ ስጭኝ አልኳት። አይ የለኝም አልኩ የለኝም፣ አንተ የምትሰራው ምንድን ነው የምታደርገው አለች። አይ እኔማ ቢኖረኝ ብሰራማ ለምን እጠይቅሻለሁ? እስከ ዛሬ ጠይቄሽ አላውቅም አይደል እንዴ? ስለ ቸገረኝ የጠየቅኩሽ፣ ባለቤቴ እኮ ነሽ፣ እንዴት እንደዚህ ትኛለሽ አልኳት። አይ በእኔ ገንዘብ ልትኖር ነው እንዴ አለች። እግዚአብሔር ያሳያቸው። በእኔ ገንዘብ ልትኖር ነው እንዴ አለች። በቃ ወሽመጤ ብጥስ አለ። በቃ የዚህን ጊዜ በቃ ምን እንደማደርግ አላውቅም።
ለሁለተኛ ጊዜ ማለት ነው ወሽመጤ ብጥስ ያለው።
በቃ ወሽመጤ ብጥስ አለ። በእኔ ገንዘብ ልትኖር ነው እንዴ አለች። ምን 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 ብላ እንደሄደች አስቢው። መጀመሪያ ልስራ እምቢ፣ እሺ ቸገረኝ ብዬ የሆነ ጊዜ ደግሞ አልፎ ብጠይቃት በእኔ ገንዘብ ልትኖር ነው አለች።
እንግዲህ ከሰሞኑ ወሽመጤ ብጥስ አለ በሚለው trend በጣም ብዙ ሰዎች እየሰሩ ይገኛሉ። መነሻው እንግዲህ ይሄ ሰው ነው። በቁርባን ያገባት ሚስቱ እንግዲህ 200,000 ብር አበድርኝና ባጃጅ ገዝቼ ህይወታችንን ልቀይር ብሎ ሲጠይቃት በመከልከሏ የመጀመሪያ ወሽመጡ ተቆርጦ ነበረ። ድጋሚ ደግሞ ከስንት ጊዜ በኋላ አሁንም ተቸግሬ ያለውና እባክሽን ብር ስጭኝ ሲላት አሁንም በመከልከሏ ድጋሚ ወሽመጡ ተቆርጧል። እንደሰማነው እንግዲህ በተደጋጋሚ ገንዘብ ጠይቆ በመከልከሉ ምክንያት ወሽመጡ በጣም ተቆራርጧል። እሷም ደግሞ ሀቢባ ላይ live ላይ ቀርባ ምላሽ ሰጥታ ነበር። እስኪ ምን አለች የሚለውን አብረን እንመልከት።
እንትን ፍቺውን የፈለገው ራሱ ነው። እኔ እዚህ እያለሁ ነው በቃ አላስቀምጥ ነው ያለኝ። ብር ካልሰጠሽኝ አታስፈልጊም፣ ያንቺ ሚስትነት ምን ይሰራል? ብር ካላክሽልኝ ምን ምን ትሰሪልኛለሽ? አታስፈልጊኝም፣ ነይና ከህይወቴ ውጭልኝ ነው ያለው። ማስረጃው አለኝ እያንዳንዱ።
እሺ ማስረጃው ግን ወደ ሌላ ስልክ forward ተደርጎ ተቀምጧል እንዳይጠፋ።
Screenshot አድርጌ ይዤዋለሁ። Screenshot ይዤ አድርጌዋለሁ።
ጎበዝ። እሺ ጎበዝ። እና ታዲያ ስለዚህ አንቺ አይደለሽ ጠየቅሽው?
ፍቺ እዛ እዚህ እያለሁኝ እሱ ነው ፍቺ የፈለገው። ካልመጣሽ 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 ነይና ከህይወቴ ውጭልኝ፣ እኔ ሌላ ህይወት መመስረት እፈልጋለሁ፣ ከህይወቴ ውጭልኝ ነበር የሚለው። ከዛ ሄድኩና ደወልኩለትና ያው መጥቻለሁ፣ እንደ ፍላጎትህ ፍቺውን እንጨርስ አልኩት። ደወልኩለትና እሺ ነው ያለው በሰዓቱ። በኋላ ነው እንትን ያለው፣ መፍታት አልፈልግም ምናምን ያለው በኋላ ነው እንጂ በጣም ለብዙ ጊዜ ነይና ፍቺ ነበር ሲል የነበረ።
ግን እኮ እሷ ናት ፍቺ የጠየቀችው። እኔ የመጣሁትኝ ተፋትቼ ለመሄድ ነው።
ሁሉም ማስረጃ አለኝ። አዎ ሁሉም ማስረጃ አለኝ። እኔ ከህይወቴ ውጭልኝ አታስፈልግም ያለው ሁሉም ማስረጃ አለኝ። እሱ ነው ፍቺ የፈለገው። እና ገንዘብ አሁን አብዛኛው አሁን ሚዲያ ላይ ሲወጣ አሁን አብዛኛው ሰው እንዴት ሚስቱ አይደለችም ወይ እንዴት ገንዘብ አሰጠውም ይላሉ። እኔ ማድረግ ባለብኝ ሰዓት አደርግለት ነበር። ማድረግ ባለብኝ ሰዓት አድርጌለታለሁ። እንደ ባል እንደ ሚስት አድርጌለታለሁ። ከአቅሜ በላይ ሲሆን ነው እምቢ አልሰጥም ያልኩት። ከአቅሜ በላይ ሲሆን ቸገረኝም ሲል መስራት አለብህ፣ እንዴት ቁጭ ብለህ ቸገረኝ ትላለህ? ይሄኛው ባያዋጣህ ፋብሪካ ተቀጥረህ እንደ ድሮ ስራ ነው የምለው ስለው የነበረው። ይሄኛው እንትኑ ክረምት ላይ ጭቃ ከሆነ ስለ መኪና መታጠብ ካልተቻለ ፋብሪካ ተቀጥረህ ስራ ነበር የምለው። እሱ ደግሞ ያንን አይፈልግም። ቁጭ ብሎ እኔ ስልክለት ክረምቱን ማሳለፍ ነበር የሚፈልገው። እኔ ደግሞ ያንን አልፈልግም። እንዴት እንለወጣለን? እንደዛ ከሆነ አንድ እኔ ብቻ ሆነን መለወጥ አንችልም። እና ቤተሰብ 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 የሚለው በቃ ለምን ቤተሰቦቼንም ለምን ጠምዶ እንደዚህ እንደያዘ አላውቅም። ቤተሰቦቼ ምንም በዚህ ነገር እኛ አያገባንም ነው ያሉት። በወንድሞ ወንድሞቼንም ወንድሞቿ ወንድሞቿ ይላል። ምንም እነሱ ምንም በእኔ ህይወት እነሱ ምንም አያገባቸውም። እኔ ነኝ የኔን ህይወት የማውቀው የምመራው እኔ እንጂ ቤተሰቦቼ ወንድሞቼ አይደሉም።
እንግዲህ እሷም በዚህ መንገድ ምላሿን ሰጥታለች። ሀቢባም እንዴት ነው እንደዚህ ጎበዝ የሆንሽው? በጣም ብዙ ሴቶች ሲበሉ ገንዘባቸውን ሲያስወስዱ ነው የምናየው እና እንዴት አንቺ እንደዚህ ቆራጥ ሆንሽ ብላ ጥያቄ አቅርባላት ነበረ። ያለችውን ምላሽ እስቲ አብረን እንመልከት።
እንዴት ነው እንደዚህ ጀግና የሆንሽው?
አንቺ ጋር የሚገቡት አብዛኞቹ ከኔ ጋር ይመሳሰላል። እንደዚህ ባጃጅ ገዝቼለት ተበላሁ፣ እንዲህ አድርጌለት ተበላሁ፣ እንዲህ ሆኜ እንዲህ ሆኜ እንደዚህ ሲሉ እሱ የሚያደርገኝና እነሱ የሚያወሩት አንዳንዴ የራሴ ነው እንዴ እላለሁ።
ጎበዝ።
እና ተመሳሳይ ታሪክ ነበር የገጠመኝ።
ታዲያ ሀቢባም አድናቆቷን ለመግለጽ የገንዘብ ሽልማት አበርክታላታለች። እስኪ ስንት ብር ነው የሰጠቻት የሚለውን ደግሞ አብረን እንመልከት።
እሺ፣ እኔ የአንበሳውን ብር በ cash ነው ምልክልሽ። ስልክ ቁጥርሽን ሰጭኝና account ሽን WhatsApp ላይ ልከሽልኝ አስገብቼ ደረሰኙን እልክልሻለሁ። WhatsApp ላይ ደረሰኙንም አምጥቼ ይኸው ቃሌን አክብሬ አስገብቻለሁ ብዬ አሳያቸዋለሁ። በጣም ነው የኮራሁብሽ። ልክ እንደ ልጄ እናት በልጇ እንደምትኮራው ነው የኮራሁብሽ።
አመሰግናለሁ።
ሀቢባም ብሩን በመሸለሟና በጣም ጎበዝ ብላ ስላበረታታቻት እንዴት ባልና ሚስትን ታለያያለሽ በሚል ደግሞ ከባድ ተቃውሞ ሀቢባ ላይ ተነስቷል። አንደኛው ተቃውሞ የተነሳው በዚሁ ግለሰብ ነው። ምን አለ የሚለውን እስኪ አብረን እንመልከት።
እሺ ወገኖቼ እንደምን አደራችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እሷ በተናገረችው ትንሽ ሀሳብ ለመስጠት ነው ወገኖቼ። ሌላው ምንድነው ማለት የፈለግኩትኝ ስለ ሀቢባ ነው። ሀቢባ እቺ ልጅ አምላኳን ክዳ ስለሄደች ሽልማት ይገባታል ብላ ትዳሯን ፈታ ስለሄደች ጀግና ነች ብላ ሸለመቻት። ይሁን ግድ የለም፣ እሷን እኔ የመጠየቅ አቅም አይኖረኝም፣ አቅም የለኝም። ግን የሚጠይቅ ይጠይቃታል። ትዳርን በመበተን ያንቺን ትምህርት ነው ሰምቼ የፈታሁት ብላ እስከ ማለት ደረሱ። በእሷም የተነሳ ብዙ ሰዎች ተሳደቡ፣ አንጓጠጡ። ግን እኔን አይደለም ያንጓጠጡት። ይሁን ግድ የለም፣ ፍርዱን እውነቱን አምላክ ያውቃል። ሌላው ምንድን ነው? ፍታኛ ፍቺኝ ብሎኝ ነው የፈታሁት አለች። እኔ በፍጹም ፍቺኝ አላልኳትም። ገና እዛው ሆና እሷ በቃ እንደውም ማግባት ትችላለህ፣ ማግባት ትችላለህ፣ ፈቅጄልሃለሁ፣ ወረቀቱን ስመጣ እቀድልሃለሁ። እኔ እንደውም አልመጣም፣ የፈለኩትን ያክል ጊዜ ነው የምሰራው፣ በፈለኩ ሰዓት ነው የምመጣው እያለች ትለኝ ነበረ። እንዴ ይሄን ያክል 5 ዓመት ሙሉ ስጠብቅሽ ኖሬ እንዴት ነው እንደገና ደግሞ ሌላ አመት አልመጣም፣ በፈለኩ ሰዓት ነው የምመጣው፣ ከፈለክ አግባ የምትይው? የፈጣሪን ቃል ኪዳን እንዴት ነው እንደዚህ አድርገሽ የምትክጂው ብዬ ብያታለሁ። ከዛም ባለችው መሰረት መታ ቀጥታ ወደ ፍቺን የገባችው። ይህንን በዚህ እንድትይዙልኝ እፈልጋለሁ። ሌላው ገንዘብ ላኪልኝ ይለኛል፣ ገንዘብ ላኪልኝ ይለኛል በየጊዜው ትላለች። ገንዘብ ላኪልኝ ቸግሮኛል ብዬ የጠየቅኳት አንዴ ነው። መጀመሪያ በሄደች በ6 ወሯ 200 አበድረኝና ባጃጅ ልግዛ አልኳት። አይ ይሄን አልሰጥህም አለችኝ። ይሄን ያህል ብር አልሰጥህም አለችኝ። የ80 ሚስቴ ነች። ጠየቅኳት፣ እንደዛ አለችኝ። በዚህም ብዙ ነገር አውርቻለሁ፣ መድገም ስለማይኖርብኝ በቃ እሺ በዚህ ካላመንሽኝ ተይው ችግር የለውም ብዬ በዚህ ተስማምተን መኖር ጀምረን ነበር።
ከዛ የዛሬ አመት መስከረም ላይ፣ መስከረም አካባቢ ጳጉሜ ውስጥ ነው፣ ቸገረኝ፣ ስራ ተበላሸብኝ እና ትንሽ ሳንቲም ካለሽ ስጨኝ አልኳት። ስላት የለኝም የለኝም፣ አንተ የምትሰራው ምንድን ነው የምታደርገው? እኔ ብር የለኝም አለችኝ። አንዴ ብቻ ነው የጠየኳት። ቸገሬ ብዬ አፌን አውጥቼ የጠየኳት አንዴ ነው። ይሄም በዚህ ያዙልኝ። ሌላው እኔ የእሷን ገንዘብ መብላት ብፈልግ ልክ ባጃጁን ለባጃጁ 200 አበድሪኝ ባልኳት ሰዓት አካውንቷን በራሷ ስም ከፍቼላት የሄደችውን account እኔ ጋር አስቀምጬ በላከች ቁጥር check እያደረኩኝ እያስመዘገብኩ አስቀምጬ የነበረው እኔ ጋ ነው። ያንን ሀሳብ ሳቀርብላት አካውንቴን ለወንድሜ ስጥልኝ አለችኝ። በዚህም አታምኝኝም ማለት ነው እንዴ? በዚህም አላመንሽኝም ማለት ነው? ይሄ ማውጣት ማስገባት አልችል ብዬ እሺ ብዬ ለወንድሟ ሰጠሁላት። የእሷን ገንዘብ ብፈልግ ነው የእሷን account ገና በሄደች በ6 ወሯ መልሰ ለወንድሜ ስጥልኝ ስትለኝ መልሼ የምሰጠው? ያ account እኮ እኔ ጋር ኖሮ ቢሆን እኮ አሁን መካፈል ይችል ነበር እንደ ባል። ግን እኔ እንደዚህ አይነት የእርኩስ አስተሳሰብ ስለማላስብ ለወንድሜ ስጥልኝ ስትለኝ ሰጥቻለሁ። ታዲያ እኔ ነኝ የእሷን ገንዘብ የምፈልገው? የእሷን ገንዘብ ብፈልግ ነው በራሷ ስም account ከፍቼ መልሼ የምልካት? ይህንን በዚህ ያዙልኝ ወገኖቼ። ሌላው የቤት ዕቃ ብዙ ገዝቻለሁ ምናምን ስትል ሰምቻታለሁ። ሙሉን የገዛሁት እኔ ነኝ ስትል ሰምቻታለሁ። ከመጋባታችን በፊት በእኔ ቤት ሁኔታ እያየች ትኮራብኝ ነበረ። የሴት ቤት እንኳን እንደዚህ አይሆንም በጣም ያስቀናል ትለኝ ነበረ። ቤቴን ሙሉ አድርጌ ነበረ እምኖር የነበረው። ወደ እኔ ጋር ይዛ የመጣችው አንድ ብርድ ልብስ፣ አንድ ሻንጣ ልብስና አንድ የቡና ማፍጫ ማሽን እና ሁለት ሳህኖች ናቸው። አብርሃሙ ስላሴ ምስክሬ ነው፣ ምስክሬ ናቸው። እነኝህን ነው የመጣ። ሌላውን ሙሉ እቃዋን ልብሷንም ያመጣችውንም እቃ በሙሉ በወንድሟ ቤት ነው አስቀምጣ ወደ እኔ ጋር የመጣችው። በሰዓቱ የኔ ቤት ጠባብ ነበረ ወገኖች፣ እና የተናገረችው ነገር በሙሉ ውሸት ነው። የሀቢባን ሀሳብ ሰምታ ትዳሯን ነው የፈታችው፣ አምላክን ነው የካደችው እንጂ በፍጹም እሷ ያለችው እኔ አልፈጸምኩም ወገኖች።
እንግዲህ ሀቢባም ለተነሳባት ትዳርን አፋታሽ ለሚለው ጥያቄ እሷም የራሷን ምላሽ ሰጥታለች። የእሷን ምላሽ ከመስማታችን በፊት በጣም ብዙ የተቃወሟት ሰዎች አሉ። እንዴት የሰዎችን ትዳር ታፋታለች በሚል በጣም ብዙ ሰዎች የራሷን አታይ የሰውን ታወራለች እያሉ በጣም ብዙ ተናግረዋታል። ምን ብለው ነው የተቃወሟት የሚለውን እስኪ እንስማ።
ለወንድ ስትይ መሰለኝ ከቤተሰቦች ርቀሽ ሆቴል ተቀምጠሽ የነበረው ለትዳር ብለሽ። ማንም እናትና አባቱን አይጥልም። ማንም ለጥቅም ስትይ ነው። እውነታው ለጥቅም ሲባል ነው። አንቺ እንደዚህ አይነት ህይወት ውስጥ እየኖርሽ ትዳር ያልመሰረቱትን ልጅ ያልወለዱትን ሴቶች በዚህ ደረጃ እያበረታታሽና እየጎበሽ እየተናገርሽ በእድሜያቸው አትቀልጂ። ለአንቺ የ social media አድማቂ ይሆናሉ ተብሎ ወይም ደግሞ መንጋ ይሆናሉ ተብሎ ህይወታቸውን እንዳይኖሩ ምክር አትስጭ። የምትመክሪው የእህትነት ምክርሽን እንጂ የምትናገሪው የእህትነትሽን ነገር እንጂ ሲበዛ የራስ ወዳድነትን ምክር አቁሚ።
የባሏን ጉድ ነፍ ጉድ ያሉ ሴቶች ላኩ። እሷን አስተኝቶ እሷ ቤት ውስጥ በ3 ቀን በ4 ቀን ነው የሚመጣ።
ስማ፣
እሷ የሰው ጉድ እንደምታወጣ የባሏን ጉድ በአጠቃላይ እናወጣባታለን።
ይኸውልህ ባሏ ራሱ ይኸውልህ ፀጉሩን የሚቆረጠው እዚህ አቡዳቢ ነበር። አሁን ተነስተው ኳታር ገብተዋል። በጣም የቅርብ ሰው ጋር ነው የሚቆረጠው።
ኳታር ከኳታር ዱባይ እየሰራው አለ። ኳታር እያለ አሁን የሚሰራው አለ። ስለዚህ እሷ የሰውን ገመና እንደምታወጣው እናንተ ደግሞ ወንዶች የተበደላችሁ ሴቶች የባሏን ገመና ወደኛ። አሁን ቅርብ ጊዜ ሴት ጋር እየተላላሰ ልከውልኝ ነበር የሆነች ልጅ።
የኔ ባል፣ የኔ ባል፣ የኔ ፍቅረኛ አይደለም ባል፣ ወድጄው ፈቅጄው አግብቼ እጄ መጽሐፍ ቅዱስ ላይ ጭኜ በችግሩ በችግሬ ምናምን ብዬ የኔ ባል አግብቼ እኔ ገንዘብ ኖሮኝ እኔ እየሰራው እያገኘው የኔ አባት አይቸግርም፣ በተአምር አይቸግርም። እንዴ እኔ አግብቼ አረብ ሀገር መጥቼ እየሰራው ወደ ባሌ የማልክ ከሆነ ልጅ አረብ ሀገር እመጣለሁ። ለምን እመጣለሁ? እሱ እዛ ያኑረኝ፣ እዛው ይያዘኝ። በቃ ጭራሽ አቡ የኔ ልጅ ናት ጎበ አንበሳ ልስጥሽ። እንግዲህ አንበሳ ባል ይሁንሽ፣ አንበሳ ልጅ ይሁንሽ፣ አንበሳ ደግሞ ቤትሽ ይሁንሽ። እንግዲህ እናያለን። ለማንኛውም
ደግሞ ለባጃጅ፣ ደግሞ ለኢትዮጵያ ባጃጅ ገብርኤል፣ የኢትዮጵያ ባጃጅ እኮ ዝም ብሎ ነው ልስራ ነው ያለው። ደግሞ ያው ምንም ይሁን ምን ግን ዛሬ ላይ እንዳተከበርሽ ጀግና ያለሽ ሁሉ ዛሬ ላይ ነገ ትዳር አይሆንሽም حبيبتي። ማን ወንድ ነው ግን የሚያገባት? ማንም ወንድ አያገባትም፣ አያገባትም። حبيبتي ነገ ታሰጣኛለች ነው የሚለው። አያገባሽም። ቁማችሁ ነው የምትቀሩት። ያለ ልጅ ትቀራላችሁ። እዚች ምድር ላይ ገንዘብ ኑሯችሁ ልጅ ካልተካችሁ ባዶ ናችሁ።
እንግዲህ ይሄ ልጅ ደግፈው በጣም ብዙ ሰዎች ቪዲዮ ሰርተዋል። በተቃራኒው ደግሞ ልጅቷን ሀቢባ ብቻ ሳትሆን እኔ ራሴ የአንድ ወር ደሞዜን እሸልማታለሁ በማለት ድጋፏን የሰጠቻት አንድ እህት አለች። ሌሎችም አሉ። እስኪ ምን አለች ምን አሉ የሚለውን አብረን እንመልከት።
ይቺ ወሽመጡን የበጠሰችለት ልጅ እና እኔን ዛሬ ሳውሰለስል እኔ ባጃጅ ገዝቼለት ቤት ሰርቼለት ዲያሌ የለሽም በሚል ተልካሻ ምክንያት ለፍቼ ዳረገኝ አንድ ወንድ ያለ። ይቺ ጀግና እህታችን ደግሞ ባጃጅ ግዢልኝ ብር ስጭኝ ሲላት አልሰጥም ብላ ወሽመጡን የበጠሰችው ጀግና እህቴን share አድርጉላት። የአንድ ወር ደሞዜን እሸልማታለሁ። የአንድ ወር ደሞዜን እሸልማታለሁ።
ዟን አውቃለሁ። ስንት ነው የወር ደሞዟ? በእነሱ 120 ዲናር በኩዌት ነው እና በጣም ቆንጆ ነው የሚያገኙት፣ ቆንጆ ነው። እንደዛ ታገኛለች። እንግዲህ 2 ዓመት ከአንድ ወር ቆይታ መታለች። የዚህ ወደ ኢትዮጵያ ሲመነዘር የቀን በቀን የሐዋላ ምንዛሬ ይደርሰኛል። የኢትዮጵያ ንግድ ባንክ ይደርሰኛል። እነሱ በየትኛውም ይመንዝሩት የሚታወቅ ነገር የለም፣ ይመንዝቷል፣ ይታወቃል። ስለዚህ ያገኘችውን ታካፍለኝ ብዬ ግልባጭ አጽፌ ለቀጠሮ ቀን ይዤ ቀረብኩ።
ሲቆጥርላት ውሎ ቀንና ሌሊቱን ሳታቀምሰው ሄደች ያች የፈለጋትን። ወይኔ እኔ ወንድ እኔን ጉዳቴ ይገባኛል። 6 ዓመት ከዛ አሁን አንድ ዓመት አስብ፣ 6 ዓመት ሙሉ የእሷን ሂሳብ ስትቆጥር ምንዛሬ ስትጠይቅ ይሄ ሁላ አርገህ ክሰስ። ለካ ከስሼ ባዶ እጄን ቀርቻለሁ አልክ። የኢትዮጵያ ሕግ አይሰራም። ኩዌት ሄደህ ክሰስ።
አሁንም ከዚህ ጉዳይ ሳንወጣ ገንዘብ እናሰባስብለትና ባጃጅ እንግዛለት ስትል ደግሞ አንድ እህታችንም አንድ ቪዲዮ ሰርታለች። ምን አለች የሚለውን እስኪ አብረን እንመልከት።
ይብላኝ ለአንዳንድ ሰዎች እንጂ እሱስ ነገ ይለወጣል። በህይወቱ ተቸግሮ ያላለፈ ሰው የለም። በህይወቱ ያራበው ዝቅ ያላለ ሰው የለም። በሰው ድህነት ላይ ይሄን ያህል ማላገጥ ግን ሴት ብትሆን እንደዛ የተደረገችው በትዳር ውስጥ ቢሆን እሱ የሰራውን ነገር የደበቀባት ሁላችሁም የምትናገሩት ነገር የተለየ ይሆን ነበር። ይሄ double standard ሁልጊዜ እኔ የማልስማማው ይሄንን ነው። Guys፣ እውነት እግዚአብሔር ከረዳን ማለት ነው ለአንድ ባጃጅ ነው አይደል ይሄ ልጅ እንደዚህ የተዋረደው እንደዚህ ዝቅ የተደረገው። የአቅማችንን እናደርግና ባጃጅ እንግዛለት guys። የአቅማችንን ባንክ account ይክፈትና 500ም 1000ም 300 ሰው አንዳንድ ሺህ እኮ ቢያወጣ 300,000 ነው። እና ወንድማችንን እናንሳ። ሁላችንም ያለፍንበት ታሪክ ነው። ድህነት የሁላችንም የሆነ ጊዜ ህይወታችን ላይ ነበረ። ዛሬ ግን ታሪካችንን እግዚአብሔር ለውጦታል።
እንግዲህ እንደሰማነው እቺ ሴት ደግሞ ልናግዘው ይገባል በሚል live ዋን ከፍታ ብር አሰባስባለት ወደ 150,000 ብር የሚሆን ብር አሰባስባለት ነበረ። ነገር ግን በጣም ብዙ ሰዎች ደግሞ ተቃውመዋታል። ምክንያቱም ምንም ባላረጋገጠችበት መንገድ ይሄ ሰውዬ የሚያወራው እውነት መሆኑን ምን ያህል እርግጠኛ ሆና ነው እንደዚህ ገንዘብ እያሰባሰበችለት ያለችው? በዛ ላይ ደግሞ ሀገራችን ውስጥ በጣም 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 ብዙ የተቸገሩ ሰዎች ባሉበት ሁኔታ እንዴት አንድን ሰርቶ መብላት የሚችልን ሰው ለዛውም ደግሞ አረብ ሀገር የላካት ሚስቱን ብር ካልሰጠሽኝ እያለ አምባጓሮ እያስነሳ ያለን ሰው እንዴት ካልተረዳ ብለሽ ብር ታሰባስቢያለሽ በሚል ተቃውሞ ደርሶባታል። እንግዲህ እሷ ማንንም ሳሰማ አሰባስባለታለች። ሀቢባን በበኩሏ የልጁን ባለቤት በቅርቡ interview ትሰጣለች። በጣም በጣም ብዙ ጉዱን ይዛ ነው የምትመጣው። በስልክ የተለዋወጡት የሰደባት ብዙ ያደረጋት ነገር አለ፣ ያስቀመጠችበት ፋይል አለና እሱ ሲወጣ የምትሉትን እናያለን የሚል ሀሳብ ሰጥታለች። እስኪ እንመልከት።
ብር ካላክሽልኝ ምኑ ሚስቴ ነሽ የሚለውን voice ታወጣዋለች interview ላይ ስትቀርብ ጠብቁ። የዛኔ shame ይዟችሁ ምን ውስጥ እንደምትገቡ ታያላችሁ። ምን እያለ ይሰድባት እንደነበር፣ ምን ያህል ክብሯን ይነካ እንደነበረ ሲወጣ እናንተ መቅለስለሱን ያያችሁት ሚዲያ ላይ ቀርቦ፣ ግን እውነተኛ ማንነቱ ሲወጣ እናንተ መግቢያችሁን ትፈልጋላችሁ። በእፍረት ምን ውስጥ እንደምትገቡ እናያለን። አንዴ በሃይማኖት፣ አንዴ በብሔር፣ አንዴ በፖለቲካ ለማስመሰል እየሞከራችሁ ምድረ አስመሳይ። ትክክለኛ ወንድማ ከሴት ጎን ይቆማል እኮ ሴት ልጅ ስትበደል። እንዴ ይቺ ልጅ ለራሷ ለመብቷ ስለቆመች ነው ይሄ ሁሉ የሚወረድባት። Shame። ነገ ሴት ልጅ ትወልዳላችሁ። ነገ ሴት ልጅ ተወልዱና ሴት ልጃችሁ ቁጭ አርጋ ወንድ እንድትቀልብ ትፈልጋላችሁ። No፣ የራሳችሁ ልጅ ብትሆን ኖሮ no ነው የምትሉት። No, so እቺ ልጅ ለራሷ ነው የቆመችው። እኛ ሴቶች ደግሞ ከጎኗ እንቆማለን። ትክክለኛ ወንዶች ደግሞ አብረውን ከጎኗ ይቆማሉ።
እንግዲህ ትዳሬን ያፋታችሁ ሀቢባ ነች። ሀቢባ ምክር ሰምታ ነው ባለቤቴ የፈታችኝ፣ ለዛውም በቁርባን ያገባዋት ሚስቴ በሚል እንግዲህ በሰራባት ቪዲዮ ሀቢባም እኔ ትዳሯን ስለፈታች ሳይሆን ገንዘቧን ስላልተበላች ነው ብላ ይህንን ምላሽ ሰጥታለች። እስቲ እሱንም እንመልከት።
ልጅቷን ያፋታት ፍርድ ቤት ነው። ሀቢባ አይደለችም ያፋታቻት። እኔ ልጅቷን የሸለምኳትን ስለተፋታች አይደለም፣ ብሯን ስላልተበላች ነው። ብሯን ሳትበላ ስለተፈታች ነው። እንደ ሌላዋ ሴት ብሯን ተበልታ መታ እኔ ቤት ስላላለቀሰች ነው። በ2 ዓመት ከ4 ወር ውስጥ እንዲህ ሴቶች ናቸው ብራቸውን ተበልተው ባዶ እጃቸውን ለልጃቸው ዳይፐርና ወተት መጥተው እኛ ቤት ለምነው የሰበሰብንላቸው። ስለዚህ ፍርድ ቤቱን ሂዱና ልብ ካላችሁ ፍርድ ቤቱን ለምን አፋታክ ብላችሁ ጠይቁ። ብሯን ስላልተበላች ነው። አሁንም ብሯን ያልተበላች ሴት ካለች፣ ብልጥ ሴት፣ ብር ብሎ የመጣ ወንድ ብር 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 ሲላት አይ አልሰጥም ብላ ብሯን ሳትበላ የተለያየች ሴት ካለች፣ ብሯን ያልተበላች ሴት ካለች አሁንም ይሸልማል። ለምን እኔ ቤት የመጡ እያንዳንዱ ሴት ተበልተው ያለቀሱ ናቸው። እሷ ብቻ ናት ሳትበላ የመጣች የመጀመሪያዋ ጀግና ሴት። ሁሉም ተበልቶ ነው የመጣው። ባለመበላቷ ነው የሸለመው። ከዛ ውጭ ግን እናንተ አይምሮ ከሌላችሁ፣ ሄዳችሁ interview ን አይታችሁ አገናዝባችሁ እንትን ማትሉ ከሆነ የራሳችሁ ጉዳይ። ዝም ብሎ ማንም እንደነዳ የሚነዳችሁ ከሆነ፣ በራሳችሁ ማታስቡ ከሆነ ምን አገባኝ እኔ።
እንግዲህ እንደሰማነው ሀቢባም በዚህ መንገድ ሀሳቧን ሰጥታለች። ብዙ ሰዎች ሀቢባን ለምንድን ነው እንደዚህ ያደረግሽው? እንዴት በቁርባን ለዛውም የተጋቡ ሰዎችን እንዲፋቱ ታበረታቻለሽ? ብለው በጣም ብዙ ተቃውሞ አድርሰውባታል። እንደተመለከትነው እንደኛ እኔ ሀቢባ አፋታለች ብዬ አላስብም። ከዚህ ቀደም ሀቢባ live ላይ ቁጭ ብለው በጣም ብዙ ሴቶች ታሪካቸውን አካፍለዋታል። እነዛም ሴቶች አብዛኞቹ በሚባል ደረጃ ገንዘባቸውን የተበሉ ናቸው። እንግዲህ አረብ ሀገር ለፍተው የአረብ ግልምጫ ችለው ስንት ድብደባ አለ። በጣም ብዙ ብዙ የሚያጋጥሟቸው ነገሮች አሉ። እነዛን ሁሉ ተቋቁመው ሰርተው ትዳር ይሆነኛል፣ ባል ይሆነኛል፣ ነገ አግብቼ ከሱ ጋር ህይወቴን እመሰርታለሁ ብለው አስበው ገንዘባቸውን ልከው የተበሉ ሴቶች በብዛት እሷ ጋር ይቀርባሉ። እንግዲህ እቺም ሴት ከነሱ ከእስከዛሬ ከቀረቡት ታሪኮች ተምራ እሱም የሚያሳያት ነገር እንደተናገረችው በጣም ብዙ የሚላት ነገር አለና ያንን ነገር ስታመዛዝን ገንዘብ መላክ እንደሌለባት ተሰማትና አልክልህም በማለቷ ነው ትዳሩ የፈረሰው እንጂ ሀቢባ መሀል ገብታ አለያይታለች ለማለት ይከብዳል። ብዙ የተበደሉ ሰዎችን ታሪክ እንደሰማ ሰውና እንደ አንድ ሴት እቺ ልጅ ገንዘቧን ባለመበላቷ ማድነቋና የገንዘብ ሽልማት ማበርከቷ እኔ ሀቢባን ተጠያቂ ያደርጋታል ብዬ አላስብም። አብዛኛው አረብ ሀገር የሄዱ ሴቶች እንግዲህ በጣም ብዙ ጊዜ እንሰማለን፣ ገንዘባቸውን በባላቸው፣ በፍቅረኛቸው፣ በቤተሰባቸው እየተበሉ በጣም እዚህ መጥተው የጤና መቃወስ በጣም በጣም ብዙ ብዙ ነገር ሲደርስባቸው እናያለን። እቺም ሴት እንግዲህ ያንን ነገር ፍራቻ ራሷን ነፃ በማውጣቷ ዱላ ሊሰነዘርባት ይገባል ብዬ አላስብም። እሱም እንደ እንደ ባለ ትዳር እንደ ወንድ የእሷን እጅ ጠባቂ መሆን አለበት ብዬ አላስብም። ጤነኛ ነው፣ መስራት የሚችል ሰው ነው። ለምን ገንዘብ አላክሽልኝም ብሎ ትዳሩን እስከ መፍታት መድረስ አለበት ብዬ አላምንም። እሱን ወግናችሁ እሱ ልክ ነው መረዳት ይገባዋል ብላችሁ በጣም ብዙ ሰዎች እሷን ስትቃወሟት ነበር። እቺ ሴት ምናልባት ገንዘቧን ተበልታ ቢሆን ኖሮ የዚህን ያህል ድምፅ ትሆኗት ነበር የሚለው የኔ ጥያቄ ነው። እውነቱ እሱ ጋ ነው እሷ ጋ ነው የሚለውን ነገር እኛ አናቅም። ሚዲያ ላይ ወጥተው የተናገሩትን ነገር ብቻ ሰምተን ነው እኛ እዚህ ጋር እየፈረደን ያለ ነው። ምናልባት እሷ ወጥታ አሉኝ ያለችውን ሚስጥሮች ከእሱ ጋር በስልክ ሲለዋወጡ የነበረውን ነገሮች አውጥታ ደግሞ ብንሰማ ምናልባት አቅጣጫው ወደሱ ሊሆንና ተቃውሞ እንዳለ ወደሱ ሊሆን ይችላል። ስለዚህ ለፍርድ ባንቸኩል ጥሩ ነው። በቅዱስ ቁርባን እንደተጋባ ሰው ገንዘብ ሊያጣላቸው አይገባም ነበር ብዬ ነው ማምነው። የጅምላ ፍርድ ባንሰጥ ጥሩ ነው። እሷም እንግዲህ ሚዲያ ላይ ቀርባ የራሷን ምላሽ በቅርቡ ትሰጥና የምንሰማ ይሆናል ማለት ነው። እንግዲህ ውዶቼ እናንተም በዚህ ጉዳይ ላይ ያላችሁን ሀሳብ አስተያየት ጻፉልን። እንግዲህ ለዛሬ ያዘጋጀሁላችሁ ፕሮግራም እነዚህን ይመስሉ ነበረ። እንደወደዳችኋቸው ተስፋ አደርጋለሁ። በቀጣይ በሌላ ቆንጆ ቆንጆ ቪዲዮዎች ከች እላለሁ። ይህን ቤት እንግዲህ subscribe፣ like፣ share በማድረግ ፍቅር ስጡት። እንዲሁም ቶሎ የምለቃቸው ቪዲዮዎች እንዲደርሳችሁ የደውል ምልክቷን ተጫኑ። ሀሳብ አስተያየታችሁን comment መስጫ ሳጥኑ ላይ ጻፍ ጻፍ አድርጉ። እንድሰራባቸው የምትፈልጓቸውን ቪዲዮዎች የቲክቶክ account ኤን comment ላይ pin አደርግላችኋለሁ። እዛ ላይ ላኩልኝ ማለት ነው። የዛሬን አበቃው። ይመቻችሁ። Bye።